እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልና ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት
እንኳን ለ1443ኛው የመውሊድ በዓል በሰላም አደረሳችሁ። የአማራ ሚዲያ ኮርፖሬሽን የአማራ ቴሌቪዥን የ2014 የመውሊድ በዓልን ምክንያት በማድረግ በማዕከላዊ ጎንደር ዞን በጎንደር ዙሪያ ወረዳ ማክሰኝት ከተማ ተገኝተናል። በማክሰኝት እንግዲህ ሼህ ሲራጅ መሐመድ ከ300 በላይ ቅዱስ ቁርአን ተማሪዎችን እያስተማሩ ይገኛል። እንግዲህ በዚህ መሰናዷችን የቅዱስ ቁርአን አስተምህሮታቸው ምን ይመስላል፣ ከዚህም ባሻገር የደረሳዎች እንቅስቃሴ እርስ በርስ መማማራቸው ያለው የሚለው ነገር አብረን እናያለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል።
በወዲያኛው ሀገር
አሰላሙ አለይኩም።
ወአለይኩም ሰላም።
እንዴት ናችሁ?
አልሐምዱሊላህ ደህና፣ እንዴት ናችሁ?
እንዴት ናችሁ? እንዴት ነው ቅዱስ ቁርአን አስተምህሮት ምን ይመስላል?
ደህና ነው፣ ጥሩ ነው። አልሐምዱሊላህ ደህና ነው። ታመጣህልን እንግዲህ እናንተንም እናልማለን፣ እናልማችኋለን።
እሺ፣ እሺ፣ በጣም ጥሩ።
በወዲያኛው ሀገር
ያው እንግዲህ ወደ ቅዱስ ቁርአን ትምህርት ቤቱ ሲገባ ጫማ ተወልቆ ነው የሚገባ። የሃይማኖታዊ ስርዓት ነው። እንግዲህ እስኪ እየገባን ነው። ተማሪዎቹ ያላቸው ስሜት ምን ይመስላል፣ የቅዱስ ቁርአን አስተምህሮታቸው ምን ይመስላል የሚለው ነገር አብረን እናያለን።
تميم بن أوس الراسية رضي الله عنه عن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله. الثاني عن جرير بن عبد الله رضي الله عنه قال: بايعت رسول الله صلى الله عليه وسلم.
إن الإنسان قد يصبح ولا يمسي
ሰው ሲባል ያነጋል አያመሽም። ሰው ሲባል ያነጋል አያመሽም። ጧት ታይቶ ማታ ይሞታል። ይሄ ነው አሉ።
ويمسي
ወይምሲ ማን ያመሻል፣ ማታ ያነጋል ያመሻል፣ አያነጋም አያነጋም።
ولا يصبح
ሰው ሲባል ይሄ ነው። የምመክረው ምክር ይሄ ነው። ሰውየው ማታ አድሮ እንዲሁ ጧት አይገኝም፣ ናቶ ላይ ባውጣ ይጠራዋል አሉ ጌታው።
والوقت سيف
ወልወቅቱ ይህች ወቅቲቱ ሰይፉን ስለት ናት።
سيف إن لم
ሰይፍ ሆና ስለት ሆና እየጠበቀችን ነው። የእኛን ሀያት ለቆርጥ ስለት ሆና እየጠበቀችን ያለችው። ኢለም ታጧሁ
تقطعه قطعك።
አንተ ባትቆርጣ እሷ ትቆርጣለች። አትጠብቅህም። ወደፊት ጥሩ እስከሚሰራ ልጠብቀው እስቲ ነገ ጥሩ ይሰራል፣ ነገ ወንድሜ ነገ ጥሩ ስራ አትጠብቅህም። እሷ አንተ ባትቆርጣት አንተ ነገ ዛሬ ሰዓቱን ብትፈጀው እሷ ግን አትጠብቅህም። ሰዓቷን ጠብቃ ትቆርጥሃለች። እና እንግዲያስ ምን ማለታቸው ነው? ይህን ጊዜ ጥሩ ስራ ነው ሳያመልጥህ ከተቆረጥክ በኋላ እንዲህ ሰርቼ በነበር ምን ነው በዱንያ ዓለም ላይ እንደ ለሰው የሚያስደሳ ለሰው ጥሩ ስራ ሰርቼ በነበረ ስም የስተቂያም ቀን እስተ ጀንበር እስታለ ድረስ ይወሳ ነበረ። ጥሩ ሰርቼ በነበረ ጥሩ ሳልሰራ ግን ምን ፋይዳ ያለው?
የበንኔም ከጂ የነበረ ትንሽማ አትነገር አድርጋት ወደፊት ገር ያ ረቢ ያ አላሁ።
የመጣሁት ቆላ ሙሲት ከምትባል ሀገር ነው እና እዚህ የመጣሁትም ደግሞ ቅዱስ ቁርአን አለ የተባለ ሰምቼ በቤተሰቦቼ እገዛና በጓደኞቼ እዚህ መጥቻለሁ።
ፊት በቃ የነበርኩት ዝም ብዬ የመዋለግ ስራ ምናምን ነበረኝና ከዚህ ስመጣ ብዙ ነገር በቃ የተጠቀምኩት አለ። ህይወቴ እንደ አዲስ በጣም ተመለሰ። ለምን እውቀት ጨመርኩኝ፣ እያወቅኩ ምንድን ነው ስለ ዲን ምንድን ነገር ነው፣ ስለ እንዴት ነው ስለ ምግባር ማለት እንዴት እንደሆነ ማለት ነው። በጣም አወቅኩና በጣም ደስ አለኝ። ህይወቴ በጣም ደስ ብሎኛል፣ ተመችቶኛል።
ቅዱስ ቁርአን ትምህርት የጀመርኩት በ2006 ወደ ደጎማ ሄድኩኝ። ደጎማ የምትባለው ሀገር እዚህ አንድ 11 የሀብር ትራንስፖርት ለምትገኝ ሀገር ናት ከማክሰኝት። ከዛ በስተኋላም አንድ 2 ዓመት ከዛ ቁርአን ቅዱስ ቁርአን ጨረስኩና ወደ ማክሰኝት መጣሁኝ 2008 ላይ ማለት ነው። ከ2008 ፊቂህ ሽሩጥ ሶላት ጀምሬ አሁን 2014 ላይ እስከ ካንዝ እስከምደርስ ድረስ አልሐምዱሊላህ በሺዎቻችን በረካ ደርሰናል።
ወደዚህ የመጣሁበት ለዒልም ብዬ ነው የመጣሁት። ያው ዒልም አለ ሲባል ነው የመጣሁት።
ከሌላም ሀገር እዛ መዘማ አለ፣ ግን እዚህ መርጬ መጣሁኝ። እንደዚህ ሸዎቹ ደህና ናቸው፣ ደህና በቁጥጥር ይዛሉ፣ ደረሷን አሳምረው ነው የሚይዙ ሲባል ሰምቼ ወደዚህ መርጬ መጣሁ ማለት ነው።
ገና ሲጀምር ወዲያውኑ ደረሳ በየሀገሩ የመጣ። በየሀገሩ እንዲያውም ጫካ ነበር፣ ሰውም የለውም አካባቢ ያለበት ሀገር ዝም ብሎ እየፈለፈለ በጫካው መጣ። ጫካ ነው፣ ሰውም በጣም የለውም። የዛ እንዲያው እንደ ነገሩ እንዲያው አንዲት መስጊድ ያገኘሁኝ ያችን ጠራርጌ ወደዛ ተቀመጥ ሲሉ ሸህየው ሸህ አይከለፍም፣ ሸህ እኮ ጫካ ተቀመጥ አንበሳ ጋር ተቀመጥ ቢሉት መርሃባ ማለት ነው። ደረሳ ያለበት ሸህ አዘዙ ላይ አይከለፍም ሲሉ መርሃባ ወዲያው መጣ ደረሳ። በአንድ እዛው ጫካው እንደ በዚህ ሸህ የለም ቢሏቸውም አልቀረም ደረሰ። በዚህ እኮ በዚህ ወደ ሌላ ቦታ ነው ወይ በተለመደው ሲላቸው የለም ነው እየፈለፈለ እዛው በጫካው ዝም ብሎ መንገድ እያጎደነ መጣ። በየሀገሩ እየፈለፈለ በጫካ ውስጥ ነው ዝም ብለን እየዘከር የተቀመጥ ነው።
ሀጂ ሲራጅ መሐመድ ከዚህ ወረዳ ከመጡ ጊዜ ጀምሮ ከእስላማዊ ትምህርት ባሻገር ማህበራዊ ኑሮን፣ ማህበራዊ ለውጥን፣ ሰላም ምን እንደሚመስል የሚያስተምሩ ትልቅ አባት ናቸው።
ማክሰኝት ላይ በጣም ትልቅ ስራ እየሰሩ ነው ሼህ ሲራጅ። አልሐምዱሊላህ ሀያታቸውን አላህ ያርዝመው። እኔ ገጥሞኝ የማየት እድሉ ነበረኝ እሳቸው ቦታ ላይ ሄጄ በጣም በርካታ ከ300 ያላነሰ ደረሳ ነው እየቀረ ያለውና እነዚህ ደረሶች ከየአካባቢው የመጡ ናቸው። ያን አካባቢ ከአካባቢው ማህበረሰብ ጋር አላምዶ ማስቀጠል በራሱ ጥበብ ይጠይቃል፣ ብልጠትን ይጠይቃል፣ ብልህነትን ይጠይቃል። በእርግጥ በአካባቢው ተሰሚነት አላቸው ሰውየው፣ ግን ያንን ተሰሚነታቸውን ተጠቅመው እነዚህ ልጆች ሃይማኖታዊ እውቀት ታንጸው እንዲያድጉ የሚያደርጉት ጥረት በጣም በእጅጉ የሚበረታታ ነው።
የቁርአን አጀማመር ያው በትንሽነቱ ቢሆን በጣም የበለጠ ይሆናል። ምክንያቱም ትላልቆች ሲናገሩ ምን ይላሉ? الحفظ في الصغر كالنقش في الحجر، الحفظ في الكبر كالنقش في المدر ይላሉ። በትንሽነት የተሐፈዘ ሒፍዝ ማለት ነው ከድንጋይ ላይ እንደመንቀስ ማለት ነው። ከድንጋይ ላይ የተነቀሰ ምንም ቢሆን አይጠፋም። በትንሽነት የተሐፈዘ ሒፍዝም በምንም ቢሆን መጥፊያ የላትም። ትልቅነት ሆኖ ከጀመረው ልክ ከፉንጋላ ላይ ልክ እንደ ፉንጋላ ላይ ንቅሳት ማለት ነው። ሲታረስ የሚወጣው የለም ፉንጋል እዛ ላይ ማለት ነው። የተሎ የመጥፋት ባህሪ ያለው እና በትንሽነት የተሐፈዘ ቢሆን በጣም ጥሩ ይሆናል።
ትምህርት አሰጣጡ በልጅነት ኪታባችን ላይ በልጅነት ጥሩ ነው የሚለው። በልጅነት የያዘ ነገር አንጎል ላይ ነው አይለያይም። ትልቅነት ተሆነ ነፍስ አወቀ ጥሩ ነው። ነፍስ አውቋል አቅለኛ ሆነ ነበረ። መያዙ ላይ ትንሽ ያይለዋል። መያዙ ላይ የልጅነት ሞተርና የትልቅነት ሞተር ቀለል ያለ ነው። የልጅነቱ ይፈጥናል ለመያዝ ይፈጥናል። ያው ያን ይዞ ነው የሚያድገው፣ አብሮ ነው የሚያድገው። እውቀቱ አብሮ ታደገ በቃ የትልቅነቱ እንደገና ለመመለስ ብዙ ትልቅ ተሆነ በኋላ ለመመለስ በጣም ያይላል፣ ብዙ ያቆየዋል።
በህፃንነት ቁርአኑን መጀመር ያው ህፃንነት እንግዲህ ምንድነው የሚባለው ልጆች ያልተጻፈበት ነጭ ወረቀት ናቸው ነው የሚባለው እና የሰጧቸውን ነገር ይቀበላሉ። በዚያን ጊዜ ደግሞ እንዲህ ሃይማኖታዊ የሆነውን ነገር እንዲይዙት አሊፍ ባታ ብለው ሲጀምሩ በቀልባቸው ላይ ነው ያ ነገር እየተጻፈ የሚሄደው፣ የሚረሱት አይደለም። አእምሯቸው save አድርጎ የመያዝ እድሉ ሰፊ ነው የሚሆነው። ከዚህ ውጭ ደግሞ ሌላ አይነት አኽላቅ ወይም ባህሪ ሳይላበሱ ንጹህ አእምሮ ንጹህ ልቦና እንዳላቸው ስለሆነ ቁርአኑን የሚጀምሩት በህፃንነት መማሩ ትልቅ ጠቀሜታ አለው። ለህፃናቱም ለወላጆችም አድካሚ አይሆንም። እንደ ጨዋታ አድርገው ነው ልጆች የሚይዙት። አሁን እዛ ላይ አሊፍ ባታ አንዳንድ እንትኖች ላይ እንደ መዝሙርም እየጨመሩ እንዲይዙት ይደረጋል። ልጆች በአእምሯቸው አዎ እንዲህ አድርገው የሆነ በመዝሙር አይነት ነገር አድርገው ሲዘምሩላቸው ያንን እንትን ያደርጉታል። Save አድርገው ቶሎ እንዲይዙት ያደርጋቸዋል።
የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ።
የእውቀቱ ሽግግር ያው እኛ ቀራን አይደለ የበላያችን እኛን ያቀሩናል። እኛን ከቀራን በስተኋላ ደግሞ ከእኛ የበታቻችን እናቀራለን። ልክ እንደ ቢስሚላሂ ራህማን ራሂም ይባንኪፍ ዳቢ ሲንስኮናስ ቢስ እንክፍዳሚ ቢስሚ ኢላም ሸዳነስ ባላ ቢስሚላ አሁን ክፍዳሂ ቢስሚላሂ ኢራን ሸዳነስ ባሯ ቢስሚላሂ ሯ አውስኮናህ።
ቢስሚላሂ ራህማን ራሂም። ወኪብዳቢ ወሲንስኩናስ ቢስ ኪብዳሚ ቢስሚ ኢላም ሸዳነስ ባላ ቢስሚላህ ኪብዳሂ ቢስሚላሂ ራውሸዳነስ ባሯ ቢስሚላሂ
አሁን እሱ እኛ ልክ እንደዚህ እኛን የበላያችን አቀሩን አይደለ? እኛን ይሄን እሱን እንድናቀራ እንደዚህ እንደዚህ ያሉት ዝቅ ዝቅ ያሉትን ከኛ በታች ያሉትን እንድናቀራ አደረጉና ይህንም ደግሞ ነብያችን የተናገሩት አለ፣ ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ፣ ከእናንተ በላጮቻችሁ ቁርአንን ተዓልሙ ያስተዓለመው ነው ስላሉ ይኸው እኛም ደግሞ የበላያችን እኛን ያቀሩናል፣ እኛ ደግሞ የበታቻችን እናቀራለን ማለት ነው።
ከዚህ የመጣው ተማሪ በጣም እያገዝነን ነው ያለው። ልጆች ቁርአን የሚቀሩትን ቁርአን፣ ፍቅህ የሚቀሩትን ፍቅህ፣ ሐዲስ የሚቀሩትን ሐዲስ እያቀራን ሺዎቹም ያለውም ደግሞ ሰዓት ደግሞ ጠር ይላቸዋል። በጣም ብዙ ስለሆነ ማድ እነሱ እየተኩ ሌሎችንም ደግሞ እኛ በታች ያሉትንም ይኸው አቅሩ እያሉን እኛም እያቀራን እዚያው ቦታ እንገኛለን።
ተምሬ የበታዬን አስተምራለሁ። የበታዬን ያው ሁሉንም እንግዲህ እናስተምራለን። የበታዬ የጠየቀ እናገራለሁ፣ ኑ ብዬም ደግሞ አስተምራለሁ። ያው እነሱ ያዘዙንም ደግሞ እናቀራለን፣ እናስተምራለን። ማንኛውም ሒርፋ ነገር ያው እናንተ ስሩ ያሉትን ያው እናስይዛለን። አደቡን ሁሉንም ስነ ስርዓቱ እንዴት እንደሆነ እናስተምራለን። የመጣውን እንግዳ እየተንከባከብን እንቀበላለን። አዎ ውጭ የመጣውን እንግዳ እኛም እንደዚህ ነው እዚህ የደረስነው፣ አይዟችሁ አይዟችሁ እያልን እንንከባከባለን። ሁሉንም ተርበን ተጠምተን ሁሉም እንደዚህ ትደርሳለህ አብሽር፣ የጠናውን አልገባው ያለውን እንዲገባው እያደረግን ይህንም እናስተምራለን።
ከዚህ ላይ የትምህርት አሰጣጡን በተመለከተ ያው ትምህርቱ ሲሰጥ ከታች ያለው ቁርአን አሁን የሚቀሩት ያኸተመው ወይም 30ውን ጁዝ የቀራው ታች ያሉትን ያቀራል። ኪታብ ደግሞ ፊቂህ የሚባል አለ። እሱን የሚጀምሩትን በሐነፊይ ከሆነ አሁን ሸርጡ ሶላት የቀራው አቡሌስ ይቀራል። አቡሌስ የቀራው ሙቀዲማ ይቀራል። እነዚህ ሙቀዲማ ላይ የደረሰው ሸርጡ ሶላት የሚቀራውን ያስተምራል ማለት ነው። ልክ በእንዲህ መስፈርት ተከታታይነት ያለው አንዱ ያወቀውን ላላወቀው እያስረዳ ያ የተማረውን ደግሞ ሸኽየው ያስቀርቡና የሚመዝኑበት ሚዛን አላቸው እንደ ማረጋገጫ። ከዛ አልፏል እያሉ እሳቸው እያስቀጠሉት ይሄዳሉ። ትምህርቱን ግን እርስ በርሳቸው የሚመጋገቡት ነው የሚሆነው። ያ መሆኑ ትልቅ ሸኽየው ላይ ጫና እንዳይፈጠር ያደርጋል። ልጆች ደግሞ ከጓደኛቸው እንደ ልባቸው እየጠየቁ ሸኽየውን ሀያ የምንለው ወይም ይሄ መከባበሩ ስላለ ይሄ እንዴት ነው ብለው ላይጠይቁ ይችላሉ። ጓደኛቸውን ግን ይሄ እንዴት ነው ብለው በነፃነት እንዲጠይቁ ያደርጋቸዋል። የመመማርና የእውቀት አድማሳቸውን ያወቀውም ደግሞ መልሶ እየከለሰ እውቀቱን እያሰፋ ይሄዳል ማለት ነው።
የበንኔም ከጂ የነበረ ትንሽማ አትነገር አድርጋቶ ወደፊት ገር ያ ረቢ ያ አላሁ።
ጥሩ ሰው ሆኖ ነው እናስተምራቸው። ዋናው ትልቁ ነገር ጥሩ መሆን ነው። ጥሩ ሆኖ እናንተ ጥሩ ትሆናችሁ፣ እናንተ መልካም ተሰራችሁ፣ ሁሉም መልካም ይሰራል። መልካም ስሩ፣ ሁሉ ይወዳችኋል። እናንተ ጥሩ ትሆናችሁ፣ እናንተ ጅል ትሆናችሁ፣ ሁሉም ይርቃችኋል። ሰውየው ራሱ ጅል ተሆነ ሰውን የሚያርቀው ራሱ ነው፣ የሚያቀርበውም ራሱ ነው። እናንተ ጥሩ ሆኑ። ሰው ብሎ ማለት እኛ የምናዘው ለማንኛውም ሰው ደካማ ሳትሉ ሁሉን ነገር ተዋዱ፣ ጫማ ውረዱለት። ሁሉን ሰው ለማገዝ ታገሉ፣ እግሩን ለማጠብ ታጠቁ። አንድ ሰው ሲመጣ ሽማግሌ ነው ባላገር ነው እንዲያትሉ፣ ባላገር ነው ምን ታውቁታል? ያላካም ነው ሲመጣ እግሩ ታጥቡ ዝም ብላችሁ ጥባ ሽርጣችሁን አንጥፋችሁ አስቀምጡ ነው። ይሄ ትእዛዛችን ይሄ ነው። በዙር ጊዜ መክር ይሄን ነው።
ከሃይማኖታዊ ትምህርት በተጨማሪ ምክር ይሰጡናል። ልክ እንደዚህ ባለ ቀን አሁን ዛሬ ነቢያችን የምናወድስበት ቀን ስለሆነ በዛሬ ቀን ምክር ይሰጡናል እና በምክሩም ደግሞ እኛም እንሰራበታለን። ከወንድሞቻችን ጋር ተዋደን እንኖራለን። ያው የትርፍ ካለው ልብስ ለእሱ ይሰጠዋል፣ እሱም ካለው ለሌላኛው ይሰጠዋል። እንደዚህ እያልን ነው የምንኖረው።
ስነ ምግባር ትምህርት ያው ስለ ሁስነል ኹሉቅ ስለ ምንድን ሸይኾቻችን ሮብ ይመክሩናልኝ። ስለ ስነ ምግባር ስለ ጥሩ ለሰው ልጅ ጥሩ ስለመዋል ሮብ ሮብ ሁልጊዜ ዳዕዋ ይደረግልናልኝ። ለሰው ልጅ ጥሩ ዋሉ እያሉ ምክር ይለግሱልናል ሮብ ሮብ።
ሲራጅ መሐመድ ላይ አንደኛ እሳቸውም በትምህርቱ በጣም የበለጸጉ ስለሆኑ ልጆች ምን አይነት ትምህርት ነው ይዘው ከኔ ላይ መውጣት ያለባቸው የሚለውን calculation ሰርተው ነው የሚያስተምሩ። ከዚህ መካከል ረቡዕን ቀን የስነ ምግባር ትምህርት አድርገው ነው የሚሰጡ። ይሄ ምንድነው? ልጆቹ በስነ ምግባር ታንጸው ተኮትኩተው እንዲያድጉ ካላቸው ፍላጎት ነው። እና ይሄ ደግሞ የበለጠ ልጆቹ ለሚፈለገው ዓላማ ለማድረስ በትምህርታቸው የበቁ የነቁ እንዲሆኑ ከመጀመሪያ ስነ ምግባራቸው የታረመ መሆን መቻል አለባቸው። ለወላጆቻቸው፣ ለጓደኞቻቸው፣ ለመሻይኾቻቸው ለነዚህ ለሚያስተምሯቸው ሰዎች እኒህ ልጆች ምን አይነት አኽላቅ ወይም ደግሞ ስነ ምግባር ይዘው ነው ማደግ ያለባቸው የሚለውን እንዲሰርጽ ለማድረግ ረቡን ቀን የስነ ምግባር ትምህርት አድርገው እያስተማሩ ነው ያለ። ይሄ በጣም የሚበረታታ ለሌሎች የመሻይኽ ቦታዎች ለሌሎች የመድረሳ ቦታዎችም እንደ ትልቅ ተሞክሮ ወስደው በየአካባቢያቸው ተግባራዊ የሚያደርጉት ነገር ነው መሆን መቻል ያለበት ብዬ አስባለሁ።
የበንኔም ከጂ የነበረ ትንሽማ አትነገር አድርጋቶ ወደፊት ገር ያ ረቢ ያ አላሁ።
ወደዚህ እንድመጣ ያደረገኝ ያው ከሌላው ሀገር አንጻር ሲታይ እዚህ ሁሉም ነገር ስነ ስርዓቱ በጣም እንትን ያለ ነው። ስልክ መያዝ አይቻልም። ወደ ከተማ መውጣት አይቻልም። መርፌ እንኳን መግዛት አይቻልም ያለ ፈቃድ። ወደ ዘመድ ላይ ምናምን ተብሎ መሄድ አይቻልም። እንገባለን፣ 3 ሰዓት ላይ እንገባለን፣ 11 ሰዓት እንወጣለን። እና እንደዚህ ስለሆነ ቤተሰቦችም አደቡ ያን የተሻለ ነው ይሻላል ብሎ ወደዚህ ላኩኝ።
1999 ይዤ ስጀምር ያው እውቀቱ እንግዲህ ብዙ አይነት ነገር ነው የሚሰጡት። ስነ ምግባሩም እንዲያው ብዙ አይነት እንግዲህ ከዕልሙ ሌላም ሌላ ነገር ሁላ ያስተምሩናል። ከሰው ጋር ጥሩ መዋል፣ ስትሄዱም እንኳን ማንኛውም እንቅፋቱን በማንሳት ሸውን በማንሳት መንገድ ላይ ማንኛውም ደህና ዋልክ ደህና አደርክ በማለት ያው ጥሩ ነገር ነው የሚያስተምሩን እስካሁን እስታየን ድረስ ማለት ነው።
የሲራጅ መሐመድ የቁርአን ትምህርት ቤት የሚለይበት ትልቁ ምክንያት ደረሶቻቸውን ከዕለት በዕለት ከራሳቸው ጋር በማድረግ የራሳቸውን ስነ ምግባር ባህሪ በማስተማር ትምህርቱን ቁርአናዊ ትምህርቱን ባሻገርም ክትትላቸው ከዕለት በዕለት የሚከታተሉ እንደሳቸው ቤተሰብ አድርገው የሚያስተምሩ፣ ይህም ማለት ከቦታው ድረስ ከትምህርት ውጪ በሌላ መንገድ የማይሰዱ ሰው ናቸው።
ሼህ ሲራጅ ላይ በትልቁ እኔም ያየሁት በአይኔ ያየሁት ያረጋገጥኩት ነገር ምንድን ነው? ልጆችን የመያዝ ብቃት አላቸው። ልጆችን መያዝ በጣም ከባድ ነው። እንኳን ለሸህና ደረሳ ለሚያቀራው ሰው ቀርቶ ለወላጅም እኮ አሁን ጊዜ በጣም ከባድ ነው። ያለንበት ወቅት ዘመናዊነቱ አለ። አሁን ሞባይል የመጠቀሙ፣ ሞባይል ይዞ ወዲያ ወዲህ የመደወሉ፣ የመኮርኮሩ ነገር እነዚህን አሁን ልጆቻችንን ለመምራት እኮ የምንቸገርበት ሰዓት ላይ ደርሰናል። በእርሳቸው ላይ ግን ይሄ ሁላ አይሰራም በፍጹም። በስነ ምግባር ተኮትኩተው እንዲያድጉ ስለሚፈልጉ ለከሌ ሳይሉ ደረሶቻቸው እንደ ራሳቸው ልጆቻቸው አይተው በስነ ምግባር አንጸው ስለሆነ የሚያሳድጓቸው ተመራጭ ያደርጋቸዋል። ሌላ አካባቢ ዝናቸውን የሰሙ ወላጆች ልጆቻቸውን በእምነት ወደ እሳቸው ነው የሚልኩ። ለምን? ከእሳቸው ላይ የሚወስዱት ስነ ምግባር ወይም አኽላቅ ወይም ደግሞ ባህሪያቸው ከሌላው ማህበረሰብ ጋር ተዋደው ተዋህደው ተፋቅረው እንዲኖሩ የማድረግም ብቃትም ስላላቸው እሳቸውም ልጆች ደረሶችን እንደ ልጆቻቸው አድርገው ስለሚንከባከቧቸው እሳቸው የደረሳ ቁጥሩም የመጨመሩ እንትን ይሄ ነው ሚስጥሩ፣ ይሄ ነው። ሌላ ቦታ ላይ አሁን አንዳንድ የመሻይኽ ቦታዎች ላይ ለደረሶች ብቻ ይሰጣሉ። ታች ላሉት ትእዛዝ ይሰጡና እነዛ ደረሶች የተወከሉት ደረሶች ደግሞ በአግባቡ ደረሶችን አይዟቸውም፣ አይቆጣጠሯቸውም። የት ወጣ፣ የት ወጣ፣ የት ገባህ ብለው ክትትል አያደርጉባቸውም። እንዲህ ሲሆን ልጆች ዋልጌ ይሆናሉ፣ ወደ ከተማ ይለምዳሉ። ሀሳባቸው በራሱ ትምህርቱ ላይ ሳይሆን ወደ ዘመናዊነቱ ወይም ደግሞ ይችን ዱንያ ወደ መፈለጉ ይሄድና አቋርጠውትም ወደ ቤተሰብ ሊሄዱ ይችላሉ። አቋርጠውት ወደ ከተማ ቤተሰብ እየተማረ ነው ብሎ አስገብቻለሁ እሳቸው ላይ ብሎ ሊሄድ ይችላል። ግን እንደዚህ አይነት ነገር አለ። ሼህ ሲራጅ ግን በራሳቸው ቁጥጥር ስር ነው። እያንዳንዱን ደረሳ የት ዋለ፣ የት አደረ፣ የት ሄደ፣ የት መጣ፣ ምን ቅሪአት ውስጥ ምን ደረጃ ላይ ደረሰ ብለው የመከታተያ ስልታቸው ጠንካራ መሆን ተመራጭ አድርጓቸዋል።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ።
እየመከርን እያቀራናቸው ነው። ጧት ማታ አስተምራቸው። አሁን ሰው አልሐምዱሊላህ ሁሉ ሰው በደስተኛ ላይ ነው ያለው። ሁሉም አባትና እናት አባትና ልጅ ተዋዶ ነው ያለው። አባትና እናት ተዋዶ ሁሉም ሰው በደስተኛ ላይ ነው ያለው። ሀገራችን ሰው በጣም ተደስቷል። ሁሉም ልጅ ይዟል። ሀገሩ በጣም ተደስቶ ነው ያለው። በትዳር የሚጋጨውም ሁላ ስንት ዓመት ያኮረፈ ሁላ እንመክረዋለን። በአንድ አፍታ ያን ነገር ለቆት ተዋጆ አሁን ያለው በአንድ እየበላ በአንድ እየጠጣ ያለው በጎንና በጎን ሲሄድ የነበረ ሁላ በጣም ተደስቷል ህዝቡ። ማንኛውም ህዝብ አሁን በደስተኛ ላይ ነው ያለው ሀገር። በትምህርታችን ሁሉም ተደስቶ አልሐምዱሊላህ በጣም ሀገራችን በጣም ሰው ተደስተናል። በጣም ሰው በደስተኛ የተቀመጠው ደስተኛ እየነገረን ነው።
እሳቸው ጋር የምናየው እንትን ከማህበረሰብ ጋር ሊያገናኙ የሚችሉትን መልካም ስነ ምግባሮችን፣ መልካም ግንኙነቶችን የሚያስተምሩ አባት በመሆናቸው የተነሳ ማህበረሰቡ ላይ ያላቸውን ተወዳጅና እንትን በጣም ያዳበረ። ለምሳሌ ያህል ሚስት ከባሏ ጋር በምትጣላበት ሰዓት፣ ወንድም ከወንድሙ በሚጣላበት ሰዓት፣ ሀገር እንደ ሀገር በሚቃረንበት ሰዓት እኒህ አባት እስላማዊ ምክራቸውንና አባታዊ ምክራቸውን ከመስጠት ባሻገር የሚሰጡት አስተዋጽኦ ከፍተኛ አባት ናቸው። ይህም ስል ከአንድ ታላቅ ዩኒቨርሲቲ ትምህርት ቤት ከሚወጡ ምሁራኖች አንዱ ናቸው ብዬ ገምታለሁ።
ሼህ ሲራጅ በአካባቢው ተሰሚነትና ተጽዕኖ ፈጣሪ ሰው ናቸው። ሼህ ሲራጅ መሐመድ ማክሰኝት ላይ ተሰሚነት አላቸው፣ በክርስቲያኑም በሙስሊሙ። በዚህ ላይ የማስታረቅ ሚናቸው እዛ ያለው ጀማዓ ባልና ሚስት የሚጣላ፣ ወንድም ከወንድሙ የሚጣላ ሁለመናውንም እንደ ልጆቻቸው ስለሚያዩ ማህበረሰቡም እሳቸውን ስለሚያከብር ሂደው የማስታረቅ ነገሮችን ቀለል አድርጎ የመፍታት ዱንያዊ የሆነ ወይም ደግሞ ይቺ ዓለም ላይ የምንጨቃጨቅባት ነገር ቀሪ መሆኗን አስታውሰው ከኪታብ ጋር አጣቅሰው ማለት ነው። እንዲህ አንዳንድ ጊዜ ሁላችንም እምነት አለን አይደለ? በየእምነቱ ልክ እምነት የማመን እንትኑ ደግሞ ስፋትና ጥበት ይኖረዋል። እርሳቸው ባላቸው ሰፊ እውቀትና ልምድ የተጣሉትን በማስማማት በኩል ከቁርአንም ከሐዲስም ደግሞ ተገቢ ያልሆነውን ነገር አንተም ተው አንቺም ተይ ብለው የማስማማቱን ስራ ትልቁ ሚና የሚጫወቱት እሳቸው ናቸውና በህብረተሰቡ ዘንድ ተቀባይነት ተወዳጅነት ያላቸው ሸህ ናቸው።
የበንኔም ከጂ የነበረ ትንሽማ አትነገር አድርጋቶ ወደፊት ገር ያ ረቢ ያ አላሁ።
የመማር ማስተማሩ ሁኔታ በጣም አሪፍ ነው። እዚህ የሌላ ሀገር ልጆች ስላሉ ልክ እንደ ቤተሰብ ሆነን ነው የምንኖረው።
እዛ አካባቢ የመጣ ነው ከተለያየ ሀገር ነው። ለምሳሌ እሱም ብንል ወደ ደባርቅ ነው የመጣ፣ እሱም ወደ ጭልጋ ነው፣ ይህም ወደ ሰሜን ነው፣ ይህም ከበለሳ ነው፣ እኔም ከጃዊ ነኝ። ልክ እንደዚህ ደግሞ ከጋይንት፣ ከወሎ፣ ከሚዛንም ሚዛን ተፈሪ፣ ከበለሳ፣ ከሁሉ በብዙ ሀገር የሚመጡ አሉ። ያው ይሄም አልሐምዱሊላህ በሺዎቻችን ጥረት እነሱ በመኖራቸው እንደዚህ ተደራርገን ተገናኘን። የቋንቋ ባህል የሌላውን ሀገር እድል በጣም ይሰጠናል። አሁን ለምሳሌ የሰሜን ቋንቋ አለ፣ የጎጃም ቋንቋ አለ። የጎጃም ቋንቋና የሰሜን ቋንቋ የተለያየ ነው። እዛ ሀገሬ ላይ ሁኝ የማላውቀውን እዚህ ብዙ ቋንቋውን ተምሬያለሁ እና ብዙ ነገር እንድታውቅ ያደርጋል። ከሌላ ሀገርና ከሌላ ሀገር ተሰባስቦ የመጣው ማለት ነው።
ከየሁሉ ሀገር ይመጣል እንግዲህ በየሀገሩ በየጠረፉ ይመጣል። ከዛም ጋር ሁሉም ተዋዶ ነው። ሁሉም ልክ እንደ ቤተሰብ ነው የሚተያየው። እዚህ የመጣው ሁሉም እንደ ቤተሰብ ሆኖ እንደ ወንድም ተማቾች ነው እንጂ አንተ የዚህ ሀገር ነህ አንተ የዚህ ሀገር ነህ ተብሎ አይለያይም። ሁሉንም ያው አንድ ሀገር ልጅ የአንድ ሰው ልጅ እንደሆነ አድርገን ነው የምንይዘው የመጣው ሁሉ ማለት ነው። እኔ አሁን ካለሁበት ይዤ 99 አንስቶ እንግዲህ እስካለሁበት ድረስ ለውጥ በወንድም በኩል እንዲመ ሁሉም እኩል ነው የምናየው። ትንሹ ትልቁን ያከብራል፣ ትልቁ ለትንሹ እያዘነ ማለት ነው የሚቀመጠው እዚህ።
ሼህ ሲራጅ ላይ የተለያየ ቦታ የመጡ ተማሪዎች ናቸው የሚማሩት። አሁን ይህን በአብዛኛው የምናየው ወደ ወሎ አካባቢ ነበረ። በወሎ አካባቢ የጎጃምም የጎንደርም ከሸዋም የሚመጣው ሰው እዚህ እሳቸው ላይ ደግሞ የወሎውም የጎጃሙም የጎንደሩም ተሰባስቦ እሳቸው ላይ እንትን ያደርጋል እና ይሄ ደግሞ የአካባቢውን እሴት ከመለዋወጥ አኳያ፣ ባህሉን ከማዳበር አኳያ፣ የባህል ልውውጡን አሁን የጎጃም ኑሮ እንዴት ነው፣ የጎንደር ኑሮ እንዴት ነው የሚለውም በእነዚያ ደረሶች ውስጥ የምናገኘው ነው የሚሆነው እና ሁሉም የየአካባቢውን ባህልና ወግ ተሞክሮ ይዞ ይመጣል። በአንድ ደግሞ ልክ እንደ ዩኒቨርሲቲ በአንድ ሲሰባሰቡ እነዚህ ልጆች የባህል ልውውጥ ያደርጋሉ ማለት ነው። የወሎውን ወደ ጎጃም፣ የጎጃሙን ወደ ጎንደር የባህል ልውውጥ ይደረጋል። ከዚህ የሚወስዱት ነገር አለ። ልጆቹ ጥሩም ባህል ወስደው ወደ አካባቢያቸው የሚያሰፉበት፣ ይሄ ግን ከጎጃም ያገኘሁት ይሄ ነው፣ ከጎንደር ያገኘሁት ይሄ ነው ብሎ ሌሎችም አካባቢዎች ላይ ተሞክሮ የሚወስዱበት፣ የጎጃምና ጎንደር አካባቢ ልጆችም ከወሎ አካባቢ ከሸዋ አካባቢ ከመጡ ልጆች ከደቡብ አካባቢ ከመጡ ልጆች ጥሩ ተሞክሮ የሚወስዱበት ስለሆነ የሼህ ሲራጅ የመድረሳ ቦታ ይህን የባህል ልውውጥ ከማስፋት ከማሳደግም አኳያ ሁሉም አንደኛ ኢትዮጵያዊነትንም አስርጾ የማለፍ ሂደቱ አሁን አንድ የማድረጉ አንተ የዚህ ቦታ እስላም በዚህ አያስብም፣ በክልል አያስብም፣ በብሔር የታጠረ አይደለም፣ ዓለም አቀፋዊ ሃይማኖት ነው። ሁሉም በዚህ ልክ ማስላት እንዲችል ያ ትልቅ የተሞክሮ ቦታ ይሆናል ማለት ነው።
ገራገር ፍጻሜ በሌለው በወዲያኛው ሀገር በወዲያኛው ሀገር።
መምህሮችን ማክበር በጣም ስነ ስርዓት አለ። እዚህ ድረስነት ላይ መምህሩን ያው መምህሩን ማለት እንግዲህ ሸህየውም ማለት ነው። በጣም የነሱን ከሌ አንጠቀጠቅም፣ የነሱን መቀመጫ የተቀመጡበትን አንቀመጥም፣ እብሪቃቸውም አናነሳ፣ የውዱ ማድረጊያቸውም ማለት ነው። በጣም ከበሬታ አለ። ቀና ብለን አናያቸውም። አንዳች ነገር በአንድ ላይ ሆነን ከሆነ ያው ተናገሩ ሲሉ ነው እንጂ የምንናገር ዝም ብለን ደርሰን አልናገርም። አንዳች ነገር ስንሄድም ስንቀመጥም አስፈቅደን ነው፣ ስንሄድም አጅበናቸው ነው። ያው እነሱን በዱዓም በምንም ደግሞ እንዳይለዩን ዱዓ እያደረግን ነው፣ አጅበን ነው ማለት ነው።
የሚገርም አቀማመጣቸው በራሱ ስርዓታቸው እንዴት እንደሆነ በጣም ነው ይገርመኛል። ስክክ ብለው ነው የሚቀመጡት። አይወጡም፣ አይገቡም። እንቅስቃሴያቸው የተገደበ ነው። ለሌላው ሰው ምንም እንቅፋት አይሆኑም። 2 ቀን 3 ቀን አድረው ተስተናግደው ይሄዳሉ።
ወዲያኛው ሀገር በወዲያኛው ሀገር ራሩቱ ገራገር ፍጻሜ በሌለው በወዲያኛው ሀገር።
መውሊድን በተመለከተ በጣም አሪፍ ነው። የነቢያችን አለይሂ ሰላቱ ወሰላም ዊላዳ በየዓመቱ እናከብራለን። ደረሶች መውሊድ ሲያከብሩ ያው ሽርጥ የሌለውም ሽርጥ ተውሶ፣ ሻህል የሌለውም ሻህል ተውሶ ለነቢዩ ዊላዳ ምርቃና ማለት ነው። እንደዚህ ተደርጎ ተበጃጅተው ወደ መውሊድ እንሄዳለን።
ነቢዩ ዓለይሂ ሰላቱ ወሰላም ስለ መውሊድ በኩል ስንገባ በጣም በአክብሮት ነው፣ በደስታ ነው የምናየው። በቃ የዛን ጊዜ እንዴት በጣም እንደሳለን። ለምን ከዛም ከዚህም ያለ ከሌላ ሀገር የሚመጡ ወንድሞች ጋር እንገናኛለን። ጨዋታ በቃ አለ። ለምን ናፍቆ የነበረው በየቦታው ያለው ጓደኛ ተገናኝቶ የማያውቀውን በመውሊድ ስበብ ተገናኝተን እዛ ጋር እየተጫወትነን አሁን ያለ ነው። በጣም ደስ የሚል ነገር ነው።
መውሊድ አከባበር እዚህ ትምህርት ቤት እዚህ መስጂድ በጣም ነው የሚከበረው በስነ ስርዓቱ። አዎ ኪታቡ ባዘዘው በጣም ነው የሚስተነባበረው። የመውሊድ ኪታቦች ብዙ ይቀራሉ። በዘንድ ይባላል የመውሊድ ኪታብ አለ፣ ብዙ አይነት ቢያና ይህ አለ። የነሱ ያ የተወጣ ሁላ ሁሉ እንግዲህ ያ እየተባለ ነው የሚከበረው በደስታ ሁሉም ምግቡ እንደፈለገ በደስታ ነው።
በደረስነት ላይ ሆነው አሁን በተለይ የመውሊድ በዓል በደረሰ ጊዜ ልብስ ከማጠብ ይጀምራል። ልብስ ለሌለው አጥቦ ከመስጠት አሁን ሸኽየው የሚሄዱበት የመውሊድን ቦታ ካለ ደረሶች፣ ትልልቅ ደረሳዎች ተመርጠው እዛ ቦታ ይሄዳሉ። የዚህን ጊዜ እዚያ ቦታ ሲሄዱ አንዱ ለአንዱ ተደጋግፈው የሚያደርጉት ነገር፣ ከዚህ ባለፈ ደግሞ መስጊዶችን በማጽዳት የመውሊድ ቦታዎችን በማጽዳት በኩል የደካሞችን በመደገፍ በኩል አሁን በቀድሞ ጊዜ እንጨት በማገዶ በእንጨት ስለሆነ እሳት የሚያነዱ እንጨት መፍለጥ ትልቅ ነገር ነው። በአቅም የዳበሩት ደረሶች አሁን የደካሞችን እንጨት ሄደው ይፈልጣሉ። የሼኾቻቸውን ስራ ያግዛሉ። በአቅም ጠንከር ያሉት ማለት ነው ባላቸው ትርፍ ጊዜ። ስለዚህ አሁን በመውሊድ ላይ በተለይ የሚታየው ድባብ ትልቅ ነገር ነው በጣም።
አዎ 1999 ካለው ይዞ መጣፍ ብዙም ያው እየተዋዋስንም አንዳንዱም እየገዛም ያለው ቤተሰብም እየተዋዋሰም ይዋሳል። ብዙም ችግር የለውም። እንደፊቱ አይደለም። ዛሬ ጥቂት ይሻላል። አዎ ሸዎቹም ካላችሁ ያውሱናል። እየተዋዋስን እዚህ ደርሰናል።
ህብረተሰቡ ላይ አሁን ምንድነው ንቃት ያልተፈጠረው ግንዛቤውንም ያላሳደግ ነው። መድረሳ ቦታው ላይ አሁን ሲልክ ሼህ ሲራጅን እንደ ምሳሌ ብንወስድ ሲልክ ሁሉን ነገር አሟልተው እሳቸው እንዲያስተምሯቸው ነው የሚፈለገው ማለት ነው። ይህንን ወላጁ ተረድቶ የኪታብ አቅርቦቶችን ሽፋን መስጠት መቻል አለበት። አሁን በሁሉም ቦታ ላይ በተለይ ኪታብ የምንላቸው አሉ። አሁን በሐነፊ መዝሀብ ሸርጡ ሶላት፣ አቡለይስ፣ ሙቀዲማ፣ ቱሕፋ፣ መራቂ፣ ኑረል ኢዳህ እነዚህ ኪታቦች በግዥ የሚገኙ ኪታቦች ናቸው። እነሱን ወላጁ እየገዛ የሚያበረክትበት ለተቋማቱ ካልሆነ አሁን እንደ መጅሊስ የፌዴራል መጅሊሱም በርካታ ሰፊ ስራዎችን ይሰራል። ግን የገቢ አቅም ውስንነት አለ በሁሉም የክልል እስልምና ጉዳዩን ምንም አይነት የገቢ ምንጭ የለው። ስለዚህ አሳታፊ አድርጎ ህብረተሰቡን ግንዛቤ ፈጥሮ በየአካባቢው ባለው ማህበረሰብ እንዲሸፈን የማድረግ፣ አንደኛ ደረሳ ያለው ሰው የሚሸፍንበት፣ ደረሳ የሌለው ሰው ደግሞ ደረሶች የሚፈሩበት ነውና ለትውልዱ ቀራጺ የሆነው ወይ ደግሞ ትውልዱን ቀርጸው የሚያሳድጉ መሻይኮች የሚወጡበት ነውና በስጦታ መልክ እንዲያበረክት በማድረግ በእኛ በኩል ግንዛቤ የመፍጠር ስራ እንሰራለን ኢንሻአላህ።
የቤቱ ጥበት በጣም ተጭኖ አለው። እንዲያው ይሄ በጣም ተጭኖ አለው። አሁን እንደሚታየውም ከዚህ ላይ ነው፣ የተሰፋ ነገር የለውም። የነሱ ቤት ነው። ቤታቸውን ከፍለው ነው። ለእኛም ደግሞ አከራይተው ምን ብለው የሚያስተናነቱን ትተው ለዲን መሰረት እነሱ ያው ከፍለው እኛ እንግዲህ ይቅርብ ብለው ቤተሰብ እንጂ ተጣበው እነሱም ተጣበው እኛም ተጣበን ያለነ ከዚህ በጣም ድበት አለ።
ይኸው ሙቀቱን የምታየው ነው። ይኸው ሙቀቱ አሁን ይኸው ላበላብ ውጦናል። ይኸው እንግዲህ ጥቤቱን የምታየው ነው። ሽንት ቤት የለ፣ ሽንት መሽኛ የለ፣ የሰገራ መውጫ የለ፣ መፈናፈኛ የለም። ይኸው እዚህ ላይ ነው እንግዲህ ወደ 300 የምታየው የለም። ይሄ የምታየው ነው የሚነገርም አይደል? ይህን እንግዲህ የበላይ ክልሉ ቢያይልን በጣም ደስ ይለናል።
ሼህ ሲራጅ አንድ እኔ ቦታው ላይ ካየሁት የቦታ ጥበት አለ። ቦታቸው በጣም የተፋፈገ ነው። ደረሶቹ እግር በራስ ሆኖ ነው ሲቀሩ ያየኋቸውና ይህንን አንደኛ የቦታውን ችግር እዚያ ያለውም አስተዳደር በእኛም ግፊት ብቻ ሳይሆን በራሱም ተሞክሮ አሁን ቅድም እንዳልነው ነው። ይህ አሁን እሴቱን የጋራ እሴታችንን የሚያጠናክር ነው። በሃይማኖት ተኮትኩቶ ማደግ ደግሞ ለሙስሊሙም ለክርስቲያኑም በጣም ጠቀሜታው የጎላ፣ የቀሳውስት መማሪያ እንትኖች ይኖራሉ፣ መድረሳዎች ይኖራሉ። በእነዚህ ላይ ትልቅ ስነ ምግባር ገንብተን ስለምናልፍ የአካባቢው ማህበረሰብም ይህንን እንደ ትልቅ እድል ነው መውሰድ መቻል ያለበት። የአካባቢው ህብረተሰብ ክርስቲያን ሙስሊም ሳይል ሼኽየውን ሊያግዛቸው ይገባል። በተለይ ከተማ አስተዳደሩ የቦታ ጥበቱን በመቅረፍ በኩል፣ የቤትና ሌሎች ነገሮች ደግሞ በእኛም በክልል እስልምና ጉዳዩ በኩል ህብረተሰቡን አንቀሳቅሰን ሰፋ ያለ የማስተማሪያ ቦታ እንዲኖራቸው የማድረግ ስራ እንሰራለን። በአይኔ ያየው ስለሆነ ብዬ በእኛም በኩል ግንዛቤውን በማሳደግ በኩል ስራ እንሰራለን። እዚያ ያለው የከተማ አስተዳደርም አንዴ ሄጄ ነበር ለሌላ ጉዳይ ሌላ ገጠር ላይ ባለ እናውቃቸዋለን። እዚያ አካባቢ ያሉ ጥሩ ናቸው። ማህበረሰቡም ጥሩ ነው። እዚያ ያለ የከተማ አስተዳደሩም ቅንነት አለው። በቅንነት ብናናግራቸው እርግጠኛ ነኝ ችግሩን ጠልቆ ካለመረዳት ካልሆነ በስተቀር ውጤቱ ላይ ምንም ችግር ያጋጥመናል ብለን አናስብም። በዚህ መንገድ ለማገዝ ዝግጁ ነን በእኛ በኩል።
የበንኔም ከጂ የነበረ ትንሽማ አትነገር አድርጋት ወደፊት ገር ያ ረቢ ያ አላሁ።
የአማራ ቴሌቪዥን ተቋም ምንጊዜም ቢሆን ታች ያሉትን የማህበረሰብ አካሎች የሚያይና የሚዳስስ ብሎም ችግሮቻቸውንና ደስታቸውን የሚያይ ተቋም በመሆኑ ለዚህ ተቋም ትልቅ አክብሮት አለኝ። ቀጥሉበት፣ በርቱበት።
እስካሁን ስንኖር ማንም መጥቶ የጠየቀን የለም። ይህንን ለመውለዳችን እንዲህ ነው ብሎ ብዙ አሳልፈናል። ይህን የጠየቀን የለም። ይህን ለመጠየቃችሁ በረካ ላይ አድርጋችሁ አላህ ይጠብቃችሁ። ይኸው ወቅቱ ደግሞ ወደፊት ጥሩ ዘመን ሆኖ በደህና በሶፋ በወፈን የሳቅ የዘመን የሶፋ ዘመን የመሐባ ዘመን አላህ አድርግልን። እናንተንም በረካ ላይ አድርጋችሁ ይሄን ለመውለዳችን ብላችሁ ይሄን መጠየቃችሁ ይሄ በጣም አስደስቶናል። የአማራ ቴሌቪዥን በጣም አስደስቶናል።
መሐመድ ሸምስ ሪሳላ ሰለላሁ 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 ታወንኩ።